ሞት በጥር ነሐሴ መቃብር። ዛሬ ነሐሴ 14 ቀን እመቤታችን ቅድስት ድንግል ማርያም የተቀበረችበትን ቀን የምናስብበት ዕለት ነው። ጾመ ፍልሰታም ከእመቤታችን ከቅድስት ድንግል ማርያም የእረፍት ታሪክ ጋር የተያያዘ ነው። ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ኢትዮጵያዊ ሊቅ ቅዱስ ያሬድም ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ አመስጥሮ ገልጾልናል። እመቤታችን በዚህ ዓለም 64 ዓመታትን በሕይወተ ሥጋ ከቆየች በኋላ ጥር 21 ቀን በ49 ዓመተ ምህረት አረፈች። ሐዋርያትም እመቤታችንን በአጎበር አድርገው አክብረው ወደ ጌቴሴማኒ መቃብር ይዘዋት ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩ ኖረዋል። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን ነውና ኑ የማርያምን ስጋ በእሳት እናቃጥለው ብለው በምቀኝነት ተነሱ። ከመካከላቸውም አንድ ታውፋንያ የሚባል አይሁዳዊ ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ በረቂቅ ሰይፉ እጆቹን ቆረጠው። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምህረት እናት የሆነችው እናታችን ቅድስት ድንግል ማርያምም በምልጃዋ እጁን እንደነበረ አደረገችለት። በዚህ ጊዜ የእመቤታችንን ስጋዋን መላእክት ከቅዱስ ዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው አስቀመጡት። ሐዋርያትም ስጋው ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ድረስ በጾም ከቆዩ በኋላ በ14ኛው ቀን ስጋዋን እንደገና ከጌታችን ከኢየሱስ ክርስቶስ ተቀብለው በጌቴሴማኒ ባለው መቃብር ቀብረውታል። ከዚህ በኋላ እንደ ልጇ በሶስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማይ ስታርግ ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ተመልክቷት ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ሳላይ ቀረው ብሎ ነው። እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎቹ አላዩም ብላ ሐዋርያት ገንዞ የቀበሩበትን የሐር ግምጃ ወይም ሰበኗን ሰጥታ አጽናንታ ሰደደችው። ቅዱስ ቶማስም ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆኖ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየውን ምስጢር በልቡ ይዞ ሞት በጥር በነሐሴ መቃብር ይህ እንዴት ይሆናል ቢላቸው እንዴት ትጠራጠራለህ ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱ ባዶ ሆኖ አገኙት። ቶማስም እመቤታችን ተነስታ አርጋለች፣ ይኸው ምልክቱ ብሎ ገንዞ የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተካፈሉት። በዓመቱ ነሐሴ 1 ቀን ሐዋርያት በመንፈሳዊ ቅናት ተነሳስተው ቶማስ ትንሣኤዋን አይቶ እኛ ሳናይ እንዴት ይቀርብናል በማለት ነሐሴ 1 ቀን ሱባኤ ጀምረው በ16ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን ሱባኤ ተቀብሎ እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳይ ካህን፣ ቅዱስ እስጢፋኖስን ሰራዬ ዲያቆን አድርጎ ቀድሶ አቅርቧቸዋል። የጾሙና የትንሣኤዋ በረከት ተካፋይ አድርገን። ወስብሐት ለእግዚአብሔር።